እናቴ ደግሞ እኔ ነኝ እዛ አብሬያት ያለሁት፣ ስቃዩን የማየው እኔ ነኝ። ሌሊት አንተ 5 ሰዓት ሌሊት አጥር የለውም፣ ጅብ እንኳን ቢገባ ማንም አያደናትም። እናቴ እሳት እያቃጠላት ጋግራ ተኝታ ጠዋት እያደረስን ምናምን ያን ሁሉ አሳልፎ እንዴት ነው ከሷ ተለይቼ ማጭ?
ቁራሌው ቁራሌ ቁራሌው።
ቆይ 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 ቆይ፣ ባይስ የለ።
አታፍጥብኝ፣ ወደዛ ሂድልኝ፣ ወደዛ ሂድልኝ። አታፍጥብኝ፣ አታፍጥብኝ። ለመግዛት ከሆነ ናና ግዛ።
ስንት ዓመቶት ነው?
67።
67። ከ3 ዓመት በፊት
ዓመተ ምህረት ነው ይመስለኝ።
ቢወለዱ ስንት የሆኑት ነበረ?
87።
ሰላም ሰላም፣ ጤና ይስጥልኝ። ዛሬም በድጋሚ በአዲስ ቪዲዮ ተገናኝተናል። እንደተለመደው በ social media ላይ ሲያነጋግሩ፣ ሲያስቁ፣ ፈገግ ሲያስብሉ እንዲሁም ደግሞ ለምን የሚል ጥያቄ ሲጭሩብን ከነበሩ ቪዲዮዎች ውስጥ የተወሰነውን ይዤላችሁ መጥቻለሁኝ። በባለፈው ሳምንት በአዲስ አበባ ቆሼ በአንድ ሹፌር ላይ የተፈጸመውን የዝርፊያ ወንጀል አይተናል። የዝርፊያ ወንጀል ላይ የተሳተፉ ዘራፊዎች የእነሱን ምስል የሚያሳይ አዲስ ቪዲዮ ተለቋል። እሱን የምናይ ይሆናል። አንድ ታዋቂ TikToker በአንድ የፖድካስት ፕሮግራም ላይ ቀርቦ የሰጠው interview ላይ የልጅ አዋቂ የሚያስብለውን ነገር ተናግሯል። ምንድነው? እሱም የምናይ ይሆናል። ሌሎችም የሚያስቁና የሚያዝናኑ ቪዲዮዎች ተካተዋሉ። ከእናንተ የሚጠበቀው እስከ መጨረሻ ድረስ ከኔ ጋር መቆየት፣ ይህንን ቪዲዮ like ማድረግ ነው። ይህንን ቪዲዮ እንዲያዩ የሚፈልጉ ሰው ካለ share እንድታደርጉለት ተጋብዛችኋል። ለማንኛውም ቀጥታ ወደ ቪዲዮ።
ቁራሌው ቁራሌ ቁራሌው።
ቆይ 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 ቆይ፣ እስቲ።
ቁራሌው ቁራሌ ቁራሌው።
ያበረ ቁራሌ።
ትገዛለህ?
እንዴ ብረት ድስት አንዴ የምንፈልገው።
እሺ መጣሁ፣ ጠብቀኝ። እሺ።
መጣሽ? ምንድን ነው ይሄ?
ድስት ነው።
እና እኔ የጭቃ ውጤት አልኩሽ። ቁራሌው ሽቄ ይላል አባ። ወይ።
ሽቦ ትገዛለህ?
ምን ሆነሽ ነው? ሽቦ አንዴ የምንፈልገው። መጣሽ? ምንድን ነው ይሄ?
ሽቦ ነው።
ታዲያ ለዚህ ፀጉር ያለ አይደል እንዴ?
እና
የተቦከመ ቀን ነው በእግዚአብሔር። ቁራሌው ወይ ይኸውልህ፣ ይህችን በሳፋ፣ በብርጭቆ፣ በውሃ መጠጫ፣ በስኒም ቢሆን ችግር የለውም፣ ብቻ ተቀይረኝ። እኔ ቆራሌው ነው እንጂ ልዋይ ልዋይ ብያለሁ። ኧረ ተው፣ በሰው ስራ ሙድ አትያዙ። ኧረ ተው፣ ቤት ኪራይ ደርሶብኛል። ብር ካስፈለገ እስከ መጋቢት 24 የሚቆየውንና 100,000 ብር የሚያሸልመውን challenge አትቀላቀልም? የእኛ ተከታታይ ድራማ ስድስተኛውንና የመጨረሻውን
ማስታወቂያ ነው ለካ እንደዚህ ያጓጉተውን፣ ግን የሚገርም ማስታወቂያ creative።
Season መለቀቅ በማስመልከት ልዩ የሆነ challenge አዘጋጅቶላችኋል። ከእናንተ የሚጠበቀው ከየኛ ድራማ ላይ የፈለጋችሁትን scene መርጣችሁ መተወን፣ በራሳችሁ ድምፅም ሆነ በ lip sync ማለት ነው። ከዛ እሱ መፖሰት፣ ስትፖስቱ #የኛchallenge የሚለውን እንዳትረሱ። ብዙ like ያገኘ ሰው 100,000 ብር የእሱ ነው ማለት ነው። ቁራሌው።
ድምፁ ግን ያበደ ነው። ዘፈን ቢያወጣበት ግን ቁራሌና ልዋጭ ልዋጭ የሚሉ ሰዎች አሁን አሉ? እንደ ድሮ ጠፍቷል አይደል? ለነገሩ የሚያዋጣ አይመስለኝም። ድሮ የቤት ዕቃ ይሟላ ነበር ባሮጌ ልብሶች። አሁን ግን ቢያዋጣቸውም አይመስለኝም። ታኩሬ በጣም ጩጬ ነው። አሁን በቲክቶክ ላይ ደግሞ በጣም ተወዳጅም ጭምር ነው። በእርግጥ አሁን of course የተለያዩ ማስታወቂያዎች የሚሰራ ስለሆነ ገንዘብ ይመጣልና በዚህ እድሜው ገንዘብ ሳያታለው በዚህ ደረጃ ማሰቡ፣ ድጋሚ ደግሞ እናቱ እየከፈለችለት ያለውን መስዋዕትነት በዚህ ደረጃ የሚረዳ ሰው መሆኑ በጣም ይገርማል። ያው ብዙ ጊዜ የሁላችንም ቤተሰቦች ዋጋ ከፍሎ ነው የሚያሳድጉን። ግን ችግሩ እኛ ስናድግ ዋጋውን እንረሳለን ወይ እነሱ ያደረጉት ነገር ያደረጉልን ነገር እንደ ውለታ ወይ ማድረግ ስለሚገባቸው ወይ ማድረግ ስላለባቸው እንደ ግዴታቸው እንጂ ለእኛ ብቻ ብሎ ያ ሁሉ ዋጋ እንደከፈሉ እንረሳውና በተለይ ገንዘብ ሲመጣ ወደኋላ የመርሳት ነገር አለ። ታኩሬ በዚህ እድሜው በጣም አጨብጭበናል።
ወደዛ ሂድልኝ፣ አታፍጥብኝ እባክህ።
By the way ታኩርና ባይስ የአንድ አካባቢ ሰዎች ናቸው። ባይስ ያለ
አታፍጥብኝ፣ ወደዛ ሂድልኝ፣ ወደዛ ሂድልኝ። አታፍጥብኝ፣ አታፍጥብኝ። ለመግዛት ከሆነ ናና ግዛ፣ ለመለወጥ ከሆነ ናና ተለወጥ። ይሄ chance እንዳያልፍ እየመጣችሁ ግዙ፣ ተለወጡ፣ ቤት ስሩ፣ ፎቅ ስሩ፣ ተለወጡ።
አሁን እያንዳንዱ እኮ ቲክቶክ ቪዲዮ በቃ አጠቃላይ ማስታወቂያ ይሆናል። በቃ ዘና ለመሳቅ ተዘጋጅተህ ስትል ኑና ግዙ ሆኗል ጭዌው። ግን ያው ባይሰው ይመችህ። ለማንኛውም ምን ማድረግ
ማድረግ ይቻላል?
ጊዜው ተቀይሯል። እንደ ድሮ የቲቪ ማስታወቂያ ላይ እንዳለ አይነት ነገር የለም። አሁን በቲክቶክ ሰዎች በራሳቸው በመጡበት መንገድ በራሳቸው style ነው የሚያስተዋውቁት። አንዳንዴ ኮሜዲ ስራ ነው ብላችሁ ስትጠብቁ መጨረሻ ላይ ማስታወቂያ ግን ያው creative ነው፣ አሪፍ ነው፣ ደስ የሚል ሳይሰለች ማስታወቂያ ማድረስ መቻሉም ሰው ጋር ደስ ይላል።
ኩሽን ፍቅሬ አለ።
ሰላም ነው?
ሰላም እንዴት ነህ?
እንዴት ነህ? ቀይ ልጅ ገብታለች፣ አሁን ጥቁር የለበሰች።
By the way ሞክሼ ነው።
ምን ሆነ? ባለቤቷ ነኝ። ቀይ ልጅ ገብታለች ወይ አሁን?
እኛ እዚህ ውሃ ከማጠጣት የበለጠ ስራችን ሚስጥር መጠበቅ ነው። እኔ ምንም ማድረግ አልችልም ወንድሜ።
አይደለ?
አዎ።
እሺ።
አሁን ነው ከወንድ ጋር የገባችው።
ሲመስለኝ የመናፈሻ ጥበቃ ሰራተኛ ነው። ውሃ ከመጠጣት በላይ እዛ ከሚመጡ ሰዎች ያው ሁልጊዜው ስለሚሰራ ማን እንደሚመጣ ማን እንደሚሄድ ያውቃል። እና ሚስጥር ለመጠበቅ ግዴታ የሆነ ብር ሻግ ይደረግለታል። እና አሁን ሴቷ ከሰጠችው በላይ ጭማሪ ብር ወንድየው ሰጥቶት ነው።
በግ ተራ ጉድጓዱን ታውቋለህ? ሁሌ እዛ ውስጥ ነው የሚገቡት።
የመጀመሪያቸው ነው።
ሁሌ ነዋሪ ፓርክ ከተመሰረተ ጀምሮ አሉ እነሱ። ማታ ሲዘጋ 12 ሰዓት ላይ ይወጣሉ። እኔ አላቅም ምን እንደሚያደርጉ። ሁሌ weird ድምፅ ነው የምሰማው። ሞተች እንዴ እስክል ድረስ እሰበው እንግዲህ።
ና ቆይና የሆነ ነገር ባረግ እጮሃለሁ ብለህ ቀላቅዬ ነው።
ኧረ እኔ አያገባኝም። ይኸው ሽርጤን አወጣሁ። በዚሁ ነው የምወጣው።
ዘግታል። የቀንን ዘግታል። ደሞዝን ዘግታል። በቃ
ሂዱ ነው ሶስተኛው ጉድጓድ ስር
አሉ።
እንደ እባብ እየተንከባለሉ ይታቸዋል። እኔ ምንም ማድረግ አልችልም። እንግዲህ
ማንንም ቢሆን ለማንም አትንገር ተብሎ በገንዘብ መያዝ አይቻልም። ምክንያቱም የተሻለ ብር የሚከፍለው ሰው ካገኘ እሱም አትንገር ብሎ የሚነግረው ሰው አያጣም። አይ ሚስጥር ከባድ ነው። አለማድረግ ነው ብቻ የሚሻለው። ካደረጉ በኋላ ሚስጥር ለመደበቅ ዋጋ መክፈል ዋጋ የለውም።
አንዳንድ ሰው ግን ካሜራ መከልከል አለበት። ኑሮ እኮ ነው።
አንዳንድ ሰው ካሜራ መከልከል አለበት። የምር ነው። ምን እያደረገ ነው?
ይሄ ነው እኮ በቃ። አሁን እኮ ለመንግስት ማሳየት ያለብኝ ቪዲዮ ህዝባችን ምን ላይ ነው የሚለው?
ግማ አሁን አውቆ ነው የለቀቀው ወይስ ሌላ ሰው ለቆበት?
ሌላ ሰው እየቀረጸው መሰለኝ።
ይኸውልህ ቲክቶክ እኮ ችግሩ እኮ
በራሱ ስልክ ነው እባክህ።
ሰልፊ ነው።
አይ ሰልፊ አይመስለኝም።
አይ የምርም ግን አንዳንድ ሰው ወይ ስልክ መከልከል አለበት ወይ ደግሞ የፊት ለፊት ካሜራ ያለው ስልክ ሊሰጠው አይገባም። የሆነ ያህል ገደብ ያስፈልጋል። ምን አለች? ሽንቷ ጥሯት ነው።
ኧረ እባክሽ ሄሎ።
No comment, no comment። ምንም አይነት comment አያስፈልግም እዚህ ጋር።
ይቅርታ ወንድም፣ ይሄ ባንክ የነበረበት ቦታ ነው አይደል? ይሄ ቆሻሻው የተከመረው።
መሀይም ነህ እንዴ አንተ?
መሀይም ነህ።
መሀይም። ይሄ የውጭ ምንዛሬ ቢሮ ነው።
ይሄ የገንዘብ የዶላር ጭማሪው ከተደረገ በኋላ የተቀለደ ቀልድ መሆን አለበት። ተራራ የሚያክል ገንዘብ ይዘህ ምንም ዋጋ የማይኖረው።
እሺ፣ እነዛ ሰዎች ወዴት ነው የሚገቡት?
ጭንቅላት የለህም እንዴ? ሀገራቸው እኮ ነው፣ መስጂድ እኮ ነው። ያ ሊሰግዱ እየገቡ ነው።
እንዴ አዛን ተባለ እንዴ? አልሰማንም እኮ።
ቀረ ድሮ እሱ። በማይክራፎን አዛንም ቅዳሴም እንዳይሰማ ተከልክሏል። ከተማችን የአውሮፓ ስታንዳርድ ላይ ስለደረሰች ድምፅ እንዳይሰማ ተብሏል።
ወይ ጉድ!
እሺ ሰው ምን ሆኖ ነው ዞምቢ የሚመስለው?
ቅጠላ ቅጠል ቅጠላ ቅጠል ነው ምግቡ።
ሲመስለኝ እንግዲህ ወደፊት ነው፣ ወደፊት ሀገራችን በዚህ ከቀጠለች የሚሆነው ነው። ያው አዛንና ቅዳሴ የድምፅ ብክለት ነው የሚል ነገር ተነስቷል ነበር እና ቁርአን እና ወደፊት ደግሞ ገንዘባችን ተራራ አክሎ ምናምን ዞምቢ ነው የምንመስለው ቅጠል በመብላት። ኧረ ሰው ይቀልዳል።
ስንት ዓመትሽ ነው?
19።
19።
አቤት አቤት አቤት! ስንት ዓመትሽ ነው?
ስንት ዓመትሽ ነው?
19።
19። ከ3 ዓመት በፊት ብትወለጂ ስንት ትሆኚ ነበረ?
ከ3 ዓመት በፊት ስትወለጂ?
ከ3 ዓመት በፊት ብትወለጂ ኖሮ ስንት ይሆንሽ ነበር?
22።
22። አሁን ስንት ዓመት ነው?
እኔ አሁን 45 ዓመት ነው።
45 ዓመት ነው። ከ3 ዓመት በፊት ብትወለድ ስንት ይሆን ነበረ?
እንግዲህ ያው መደመር ነው እንግዲህ ነው 50 የሆነ እንትን 48 ነው ማለት።
ከ3 ዓመት በፊት ብትወለድ?
40 እንትን ለምን 42።
እርግጠኛ ነህ? ከ3 ዓመት በፊት ብትወለድ?
ብወለድ ከዛ በፊት ብወለድ ይሄኔ ማለት 42 ነበር።
42 ነበር።
ደግሞ ያብራራል እንዴ! እድሜያችሁ 30 በሆነ 40 50 ከ3 ዓመት በፊት የተወለዳችሁ 3 ነው የሚሆነው እድሜያችሁ። በቃ ከ3 ዓመት በፊት። አሁን ሰው የመሰለው የራሱ እድሜ ዝና ከእድሜ ላይ ነው የሚቀንሰው ወደኋላ።
ስንት ዓመት ነው አሁን ላይ?
እኔ 27።
27። ከ3 ዓመት በፊት ብትወለድ ስንት ትሆን ነበረ?
በ3 ዓመት።
ከ3 ዓመት በፊት አሁን 27 ዓመት ነው አይደለ?
30።
30።
አይበቃኝም?
አይበቃኝም። ይሄ ደግሞ ጭራሽ ጨመሩ ላይ።
እርግጠኛ ነህ?
አዎ፣ አይበቃኝም።
30 ነው የሚሆን ይመስላል።
አዎ፣ ለእኔ ይመስለኛል። እውነት።
30 ከ3 ዓመት በፊት ብትወለድ።
አዎ።
አይ ሰልችቶታል፣ መመለስም አልፈለግም።
አይደል ያልከው?
27።
ከ3 ዓመት በፊት ብትወለድ
በፊት ከ3 ዓመት በኋላ ከሆነ ነው 30 የሚሆነው ነው። በፊት ከሆነ ሶስት ልጨምርና 33 ነው።
ስንት ይመስልሃል? አሁን ስንት ዓመት ነው?
እኔ 28።
28 ዓመት ነው። ከ3 ዓመት በፊት ብትወለድ ስንት ትሆን ነበረ?
ከ3 ዓመት በፊት 31።
እርግጠኛ ነህ?
አዎ።
ከ3 ዓመት በፊት ብትወለድ
ከ3 ዓመት በፊት እያለ ይጨምራል ወደፊት ለፊት።
አዎ።
ስንት ዓመት ነው አሁን?
እኔ almost ወደ 20ዎቹ ወደ መጨረሻ አካባቢ እየሄድኩኝ ነው። አዎ።
ቀንሰሃል?
አልቀነስኩም።
ስንት?
ወደ 28 ምናምን አካባቢ ነኝ። Yeah፣ አዎ፣ በግልጽ 28 አሁን next year በቃ አልቀነስኩም።
እንጂ ምን አስፈራ?
የምር።
ለነገሩ 21 አለማለቱ ጥሩ ነው።
ኧረ ምን አስዋሸኝ? ችግር የለውም።
ከ3 ዓመት በፊት ብትወለድ ስንት ይሆን ነበር? አሁን 28 ነው ያልከኝ አይደል? ከ3 ዓመት በፊት ብትወለድ ስንት ይሆን ነበር እድሜ?
ከ3 ዓመት በፊት ማለት 2000 በዚህ ጥያቄያችሁ ራሱ ከ3 ዓመት እሺ።
ደርሶበታል፣ ደርሶበታል።
አሁን 28 ዓመቴ ነው አይደል ያልከው? ከ3 ዓመት በፊት ብትወለድ ስንት ይሆን ነበረ? ወይንም ስንት ዓመት ነው የሆነው?
30 ቤት እገባ ነበር።
30 ቤት።
30፣ 31።
ተመለሰ ወደኋላ ከእንደገና።
31 እገባ።
ደርሰ ደርሰ።
እርግጠኛ ነህ?
እርግጠኛ ነኝ።
ስንት ዓመት ነው?
41።
41። ጨምረህ ነው ቀንሰህ?
አልጨመርኩም፣ አልቀነስኩም። አልመስልም አይደል? አልመስልም። ብዙ ሰዎች ይላሉ።
ጨምረህ ነው የነገርከኝ መሰለኝ።
አይመስልም፣ አይደለም፣ ትክክለኛ።
ኧረ ተው፣ 41 ነው?
በእውነት። አዎ።
አንድ ትክክለኛ እድሜ የሚናገር ሰው ተገኘ ማለት ነው።
ቁጥር ከፍ ካለ ብቻ ትክክለኛ እድሜ የሚባለው ማለት ነው። ዝቅ ካለ እሺ።
ለነገሩ ወንድ ስለሆንክ ይሆናል። ብዙ ጊዜ ሴቶች ናቸው አዎ፣ አቁም ተናግረሃል።
ሴቶች ይደብቃሉ ይባላል። አቁም ተናግረሃል።
በእኛ ብሷል።
ከ3 ዓመት በፊት ብትወለድ ስንት ይሆን ነበር? ወይንም ስንት ዓመት ነው ይሆናል?
ማለት አልገባኝም ጥያቄ።
41 ነው አይደል ያልከው? ከ3 ዓመት በፊት ብትወለድ ስንት ይሆናል?
38።
38።
አሚን። አዎ፣ 38።
አሁንም ሰው ቀጥታ ከእድሜ ላይ ሶስት ሶስት እድሜ እየቀነሰ ነው የሚያስበው። ያው የሚጨምሩት ደግሞ እነሱ ትንሽ የባሰባቸው ናቸው።
ስንት ዓመት ነው?
21።
21 ነህ? ኧረ ተው።
ምንድን ነው?
እንደ ሴቶቻችን 21? አልቀነስክም?
አልቀነስኩም።
ኧረ ተው ቀንሰሃል። እርግጠኛ ነህ?
ቀንሻለሁ ሁለት።
የነበረው እኔ
ስንት ነው የቀነስከው? ሁለት። ስለዚህ 23 ዓመት ነው። ከ3 ዓመት በፊት ብትወለድ ስንት ትሆን ነበር? ስንት ዓመት ይሆናል? 23 ነው አይደል ያልከኝ? ከ3 ዓመት በፊት ብትወለድ?
20 ይሆንልኝ።
20 ይሆናል። እርግጠኛ ነህ? ከ3 ዓመት በፊት ብትወለድ 20 ይሆናል? ስንት ዓመትሽ ነው?
እኔ 22።
22። ከ3 ዓመት በፊት ብትወለጂ ስንት ትሆኚ ነበረ?
19።
19። ስንት ዓመቶት ነው?
67።
67። ከ3 ዓመት በፊት
ዓመተ ምህረት ነው ይመስለኝ።
ቢወለዱ ስንት ይሆኑት ነበረ?
87።
ይህ ሲፎግር ነው። 20 ዓመት ይጨምራል እድሜው ላይ። አንዳንድ ሰው interview አልሰጥም ማለት አይቻል የለ እንዴ? በቃ አልፈልግም ማለት አይቻልም። እንዴ? ለማንኛውም ግን የዚህ ትክክለኛ መልስ የሚሆነው ከ3 ዓመት በፊት ሲባል ሰው ቀጥታ አይምሮ ላይ የሚመጣው እድሜው ላይ ከእድሜው ላይ ሶስት መቀነስ ነው ሳይሆን አሁን ካለንበት ወደኋላ 3 ዓመት ሄደ። የዛኔ ከሆነ ከተወለድከው ከ3 ዓመት በኋላ እድሜ ሊሆን የሚችለው 3 ነው። ትንሽ mind። በባለፈው ሳምንት በአዲስ አበባ ቆሼ አካባቢ አንድ ቱሪስቶችን ይዞ ሲንቀሳቀስ የነበረ ሹፌር ላይ የደረሰውን የዘረፋ ወንጀል አይታችኋል። ከአንገቱ ላይ ሐብሉን ሲነጥቁት ሲደበድቡት ምናምን ነገር ታይቶ ነበርና እዛ ቪዲዮ ላይ የዘራፊዎቹ ምስል በደንብ አይታይም ነበር። አሁን አዲሱ ቪዲዮ ላይ ግን በደንብ አድርጎ ዘራፊዎቹ ማንነታቸውን የሚያሳይ አዲስ ቪዲዮ ተለቋል። እስቲ እንየው።
No, let's go, let's go.
እዚህ ጋር በደንብ ፊታቸው ይታያል ማለት ሌሎቹ ይሄ ሌባ number 1 በደንብ ይታያል ሌባው እዚህ ጋር።
Cửa bấm này. Đóng cửa bấm này. À, họ kéo xuống mười mấy người để tính đánh anh em mình các bạn. Và anh em mình tới đây là lỡ gặp.
እዚህ ጋር ታችታል።
Đóng cửa đây cơ. Đóng cửa bấm này. Đóng cửa bấm này. À, họ kéo xuống mười mấy người để tính đánh anh em mình các bạn. Và anh em mình tới đây là lỡ gặp người nghèo thì anh em mình sẽ giúp cho tiền xíu.
እዚህ ጋር ቪዲዮ ፊታቸው በደንብ ይታያል። እዚህ ጋር ቪዲዮን share ማድረግ ጥሩ ነው። ለማንኛውም ፖሊስም መረጃው ሊጠቀምበት ይችላል።
Đó, các bạn coi mình đã để máy đây nha. Mười mấy thanh niên đứng bọc xung quanh.
ያው እዚህ ጋር ሌላ አንድ ፈልፈላም አለ ድጋሚ ደግሞ ብዙ ናቸው። አንድ ሶስት አራት። ለማንኛውም ሹፌሩ ወንድ አይደል እንዴ አይጣላ ምናምን ሲሉ ለነበሩ ሰዎች ይሄ መልስ ነው። ተከቧል። የሀገር ሰው ነው ያለው በዙሪያው ላይ እንኳን አይደለም ለመደባደብ ለመሳደብ የሚችልበት እድል እንኳን ያለው አይመስልም።
Hai em bé các bạn phía coi phía bên kia các bạn thấy là hai em bé đang
ሌላ ይሄኛው ደግሞ ሁለተኛ ሰው ነው ማለት ነው። ከዛ ኋላም ደግሞ ይቆሙ አሉ።
Ăn đồ ăn móc từ đống rác ra các bạn. Cầm thịt đang gặm đó là tất cả từ đống rác hết, tranh giành đồ ăn với lại cái đám kền kền hết. Mười mấy thanh niên các bạn, bọc đầy đến trên, đòi lột anh em mình, giữ xe ở đây, đòi tiền anh em mình. Ủa đó, đánh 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 luôn kìa. It's okay, it's okay. Thôi đưa 100-200 đi rồi, đưa 100-200, đưa nó.
ያላቸው እኮ አንድ ነገር በእንግሊዝኛ አናግራቸውና ያላቸውን ያውጡ ሲል ነው ያው የለንም ያለን አለን አሉ ነው። አሁን ለምን ለነሱ አገዝክ ነው እንግዲህ የሚደበድቡት።
200. Rồi rồi rồi, đánh đánh anh tài xế luôn các bạn ơi.
ለእነሱ እንዴት ይቆረቆራል?
It's okay, này đây. Đưa thôi cho đánh. Ôi, it's okay. It's okay. It's okay, it's okay. It's okay.
ያ የአንገት ሐብሉን ከአንገቱ ላይ በጠሱት።
Don't, oh my God. Okay, just go, just go. Oh, go, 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 go. Just go.
No. Okay.
Just go, just go. Đó, chốt chốt cửa, chốt chốt cửa.
Okay, pull it, pull it, pull it, pull it.
Chốt cửa, chốt cửa, chốt cửa.
Pull it, pull it. Okay.
Ô, đánh đánh anh luôn rồi. Đồ.
Wow.
Ồ, quá đẹp. Đó, nguyên đám này nè.
Oh my God, I'm so sorry.
አያቻቸው ብዙ ናቸው። ከነዚህ ጋር ለመጣላት ራሱ ከባድ ነው በጣም፣ ምክንያቱም አሁን አንዱን ቢገጨው ወይ ከአንዱ ጋር ቢጣላ እንግዲህ አካባቢ ያለውን ድንጋይ አስቡት፣ መኪናውን ዱቄት ነበር የሚያደርጉበት። ግን ያሳዝናል ብቻ።
Oh man, vừa mới đánh anh tài xế.
ፊቱን በጣም መተውታል። ወንጀል በቀንም ቢሆን በማታም ቢሆን ወንጀል ወንጀል ነው። ግን ደግሞ በጠራራ ፀሐይ ሲሆን ማን አለብኝነትና ማንም አልፈራም፣ ማንም የሚቆጥረኝ አካል የለም የሚል መልእክትም ስለሚያስተላልፍ የሚመለከተው አካል በሚመለከተው ደረጃ እርምጃ መውሰድ አለበት የሚል ሀሳብ አለኝ። ለማንኛውም የዛሬ ቪዲዮ ይሄን ይመስል ነበር። በዚህ ቪዲዮ ዘና ፈታ እንዳላችሁ ምንም ጥርጥር የለም። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ፣ ቪዲዮን like ማድረግ እንዲሁም ይህንን ቪዲዮ እንዲያዩ ለምትፈልጉ ሰው share ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።